ዛሬ እንግዲህ ሀሰን ትናንትና የ5 ዓመት ህፃን ልጅ ነሽ ወይ ባለው ነገር ይቅርታ ጠይቋል። ሀሰን እየተሳሳ ሀገራችን እኮ የ5 ዓመት፣ የ6፣ የ10፣ የ20፣ 30 የለም። ታውቃለህ፣ ህግ የሌለው ሀገር፣ የደፋሪ ሀገር፣ ምን ልበልህ፣ የገዳይ ሀገር ነው። ምንም ተጠይቀ ፍትህ የማታገኝበት ሀገር ነው እኮ ያለው ኢትዮጵያ። የ5 ዓመት የምን አይልም። ስለዚህ ለሱ ይቅርታ ጠይቋል። እዚህ ጋር ደግሞ ወደ ማሂ ልሄድ ነው። ማሂዬ ትናንት ሚስጥር ብለሽ ያወጣሽው ባትናገር ይሻልሽ ነበር። ላሰን ማለት ነው። አሰን ማለት አንደኛ ንግግር አይችልም፣ ግርግር ብቻ ነው የሚፈጥረው። ሀሚ ደግሞ ታውቂያታለሽ፣ ልከኛ ናት፣ ድርቅ ያለኝ ናት። በቃ እንደ ሰው ቶሎ የምትመለስ ልጅ አይደለችም። እልክ አለባት። እሱ ደግሞ ጥሩ አይደለም፣ ራሷን ነው የሚጎዳው። አሰ እንግዲህ በተናገረው ልጁን እገለዋለሁ ምናምን እያለ ነው እየደነፋ ያለው። ማህዬ መናገር ያለብሽ ለብሩክ እና ብሩክ ብቻ፣ ለብሩክ ተናግረሽ ማንም ሰው በሌለበት ሁለቱ ነገሮቹ ለእሱ እንድታስረዳው ነበር ማድረግ ያለብሽ። ለምን ሀሰን ለምንም ለምንም አይመችም። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ እህቶቼ ሀሚን እንግዲህ አየናት፣ ዛሬ ታይታለች። ያው ደህና ናት። ያው ታውቃላችሁ ደም ማነስ ያለበት ያውቀዋል። ደም ማነስ ማለት እህቶቼ እኔ አንዴ ስተኛ አንዴ ስነሳ ነው። ዝቅ ሲል አዙሮ ይደፋኛል። ታውቃላችሁ አረብ ቤት ደግሞ ደም ማነስ የሚያውቅ ያውቀዋል ለማለት ፈልጌ ነው። ወሬ ያላብዛባችሁ። እንግዲህ ሀሚዬ ከእስካሁኑ ትሻላለች። አሁንም ሀሚ ንዴቱ አልበረደም። አሰን እንግዲህ ሁሉ ነገር ማሂ አስረድታው እኔ እሱ ማን ነው የሚገለን እኔ እገለዋለሁ እያለ ነበረ እየደነፋ። ማሂዬ አንደኛ እንዳልኩትም መናገር ስህተት ነው ለሀሰን። ሀሰን ምንም አይችልበትም። እህቶቼ ግርግር ብቻ ይፈጥራል እንጂ ንግግር አያውቅ፣ መረጋጋት አያውቅ፣ ምን አያውቅ። እና ደግሞ ሀሰንዬ ይኸውልህ ሀሰን አንተ ልክ ነህ፣ ልክ ነህ። አሁን ዛሬ የተናገርከው ንግግር ልክ ነው። እስከ መቼ ለሀሰንና ለብሩክ እያለች አግብታ ወልዳ ሁሌ ስትጸጸት ልኖር ነው ወይ? እኛስ ለእኛ ብላ እያልን የማትፈልገውን ሰው እንዴት አፍቅራ ለእኛ ብላ እንዴት አግብታ ትኖራለች? ለምን እሷ የምትሄደው እስከዛ ድረስ ነው ወይ ያለው ልክ ነው። እዚህ ጋ ሀሚ ተሳስታለች። እኔ ያየሁት አለ text ስትላላክ ስትመልስለት፣ እዚህም ጋር ስህተት ነው። ሀሚ text መመለስ የለብሽም እህቶቼ፣ ለማትወዱልኝ ለማታፈቅሩልኝ፣ ሲጀመር እኔ ዘጋዋለሁ እንጂ ጀዋሌን መመላለስ አልችልም። የሚያስቸግራት የሚከተላት ከሆነ አሳያለሁ። ሞ በዙሪያው ወንድሞች ሞልተዋል። የቡታጅራ ልጆች ለትብብር ደግሞ ማንም አይላቸው፣ የሚደነቁ የሚወደዱ ልጆች ናቸው። አሳይታ ልክ ሁልጊዜ እየተቀጣጠረ የምትወጣበት አሳይታ እንዲህ እንዲህ እያስቸገረኝ ነው እያሰቃየኝ ነው ማለት እንጂ text መመለስ ማለት አስባችሁታ እንዴ? እንዴ ልጁ እኮ ያኛው እሷ ባታፈቅረው የሚያፈቅራ ልጅ እኮ እንደምታፈቅረው ቀኖች በረዘሙ ወራቶች፣ ሳምንቶች በሄዱ ቁጥር እህቶቼ እንደምታፈቅረው እኮ ነው ጭንቅላቱ የሚያስበው። ሌላ እንኳ ሴት እንዳይፈልግ እኮ ነው ያደረገችው ሀሚ። ገብቷችኋል? ይሁላ ምንድን ነው text መመለሷ ስህተት ነው። እኔ ለማልፈልገው ልጅ text አልመልስለትም። እንደውም ለማላፈቅረው ልጅ ግድ እሱ አፍቅሮ በግድ ለመጣ ልጅ እናገራለሁ። ወንድሞቹ አሉ፣ እነ ቡርክ ያሉ፣ እነ ሁሉ ሁሉ ብዙ ሰው አላት በዙሪያዋ። እንዴት አትናገርም? ሀሚ እዚህ ጋር ስህተት ነሽ እንደተባለው ግዴታ ተገደሽ ለነሱ ለነሱ እያልሽ ለዝና ለወሬ እንጂ እኮ የምትጎጂው አንቺ ነሽ። እኔ አልደግፈውም። እዚህ ጋር ዛሬ ያሰልክ ነው ሌሽ እንዴ እኔም አልወደውን ሰው ለነሱ ብዬ አግብቼ አልኖርም። ምን አይነትስ ህይወት ነው የምኖረው? ራሱ እኮ ራሱ ልጅ እንኳ ወልደሽ እኮ ደስተኛ አትሆኝም። ለምን አታፈቅሪውማ? ከልብሽ ውስጥ አልገባማ ያ ልጅ እንዴ ሀሚ። ኧረ አንዳንዴም የሰው ወሬ መስማት ጥሩ ነው እንዴ። በጣም በጣም እያበዛሹ ነው። ሰው እያዘነልሽ ነው። አንቺ ግን የምትመለሽ ልጅ አይደለሽም። ግፍልታም ናት። አሁን እኮ እህቶቼ ዛሬ ሀሰን እንደዚህ ኦኦ ብላ አዘን ጥፋቱን አውቆ ጩሂብኝ ብሎ ለምን ብሎ ሊያወራን ነው። እሷ ግን እንደምታዋን ነው፣ ነብር ነው ያረጋት። በቃ ሀሚ ቂም ተይ። ሀሰን ልክ ነው። ሀሰን መናገሩ እንደውም ጥሩ ነው ለብሩኬም ላንቺም በጊዜ መደረሱ በጣም ደስ ይላል። በቃ ይቅርታ በይና ብሩኬም ሲመጣ እንደምታናግሪ ከሆነ ብሩኬ ደግሞ ካሰን የበለጠ ግንፍልታም ንዴታም ነው፣ ጥሎሽ ነው የሚሄደው። አሁን በመከራ እሱም ከመጣ ከዱባይ አልወጣም ገና፣ ወይ ይመጣል አይታወቅም የብሩኬ ነገር። ወይ እንግዲህ በቴሌፎን አውርታ ወይ አትንጣ ካለችውም ታውቃላችሁ፣ ብሩኬም ቶሎ ይናደዳ ወይ አይመጣ ይሆናል። የምናውቀው ታሪክ የለም። ግን በስርዓት አናግሪ። እኔ ሀሚዬ እውነት ቂም አውጥተሽ ከልብሽ አውጪ፣ ላንቺ ብለው ነው። አሰንም በቃ አሰን መናገሩ እህቶቼ ልክ ነው። አሰን እኮ ባይናገር ጊዜ ስጡኝ ጊዜ ስጡኝ እያለ ልትቀጥልበት ነው። አስባችሁታል? በግድ እንገለዋለን እያሉ ሲያስፈራራ እሱ ከሚሞት እኔ ላግባ ብላ እኮ ሳትፈልግ ልታገባ ነው። በጣም ያሳዝናል። ለምን ለምን ሀይሚ ህይወት እኮ ነው። ህይወት መቀለጃ ነው እንዴ? እንዴ ምን አስፈራሽ? ወንዶች ናቸው ሴቶች እኮ አይደለም። ወንድ ልጅ ደግሞ ወንድነቱን ሲያሳይ ነው። ይጋፈጡ። እሱስ ማን ነው? አንዳንድ ቦታ ደግሞ በውሸት እንግዲህ በእኔ በኩል ትክክለኛ ናቸው የሚባሉ ናቸው። ልጁ የባለስልጣን ልጅ ነው። ሁለተኛ የባለ ሀብትም የባለስልጣን ነው። በሰው በብዛት በሄደችበት ቦታ ቪዲዮ ሲሰሩ ምናምን ሰው ልኮ ነው አሉ የሚያስቀርጣት አሉ ነው። የሚዲያ ወሬ ትንሽ ከያዝን 10 ነው በውሸት የምናወራው። ከሁለት ሰው ነው የሰማሁት። ሁለቱም አንዷ ትክክለኛ ና ሀና ነው፣ ሀና የሚባል ዩቱብ። እሷ እንግዲህ መረጃ የምታመጣው የእሷ የጓደኛዋ ልጅ የሀሚጋ አንድ ኮሌጅ ነው የሚማሩት። ልጁ ባለስልጣን እንደው ባለሀብት ሀብቱን ተውት። ሀብት ነገ ዛሬ ይሰጣችኋል፣ ነገ ታጡታላችሁ። ይሄ አኮራም። ባለስልጣን ያሉት ነገር ልጁ እንዲህ አይነት ሰው ከሆነ እህቶቼ ሊጎዳ ይችላል። እነ ብሩኬን ገብቷቸዋል። ለምን ጊዜው የነሱ ነው። ጊዜው ለባለስልጣን ነው። በአሁኑ ሰዓት ኢትዮጵያ ማንም ይሄ እነዚህ ልጆች አንድ ነገር ቢሆኑ ፈራጅም ማንም የለም። ልጁ ደግሞ አለች ገና ትምህርት ቤት አሉ እንግዲህ የዛሬ ስንት ወር አመት ሊሆነው ነው። ይሄን አመት ሙሉ መደበቋ። ኧረ እናንተ ምን አይነት ልጅ ናት? በጣም ትገርማለች። በህይወቷ ላይ እኮ አደጋ አደጋ እኮ ነው ያስገባችው በህይወቷ ውስጥ አመት ሙሉ። ልክ ገና ኮሌጅ እንደገባኝ ነው አሉ ሲያት ወዳው ነው አሉ ልቦ ያፈቀራት የትምህርት ቤት ልጆች በጣም ተሰቃይቷ፣ ግን እሷ እስካሁን ፍቅሩን አልተቀበለችም። ግን እየወጡ እየተከተለ ያሰቃያታል አሉ። አስባችሁታል? ለእሷ ብሎ ከትምህርቱ አቋርጧል አሉ። እስከዚህ ደረጃ ድረስ እኔ ምን አይነት ጭንቅላት ነው? ምን አይነት ጉር ነሽ ሀይሚ? ለምን ይሁሉ እውነት በጣም ጎበዝ ናት። እኔ አደንቃታለሁ። ግን ደግሞ ጎበዝ ጀግና ሲባል ደግሞ ህይወትንም አደጋ ላይ መጣል ለምን ገብቷቸው አደንቃታለሁ ያልኩበት ሌላው ቢሆን የባለስልጣን የሀብታም ልጅ ሲባል ሴቶች ታውቃላችሁ ጭንቅላት ላይ ነው ፊጥ የሚሉት። ሌላው ቢሆን ተከትላ ትሄድ ነበር ብሩኬን አልፈልግም ብላ ለጥቅም ስትል ማለት ነው። ይቺ ግን ጀግና ለጥቅም አይደለችም። አንድና አንድ ብሩኬን ነው የምትወደው የምታፈቅረው። ያው ፍቅራቸውን ስላልተገላለጹ እንጂ ለሚዲያ ውስጣቸው አናቅም። ስለዚህ ሀይሚዬ አሁንም እኔ የምለው ሀሰን ተረጋጋ፣ ተረጋጋ ሀሰን፣ እንደዚህ አይሆንም። ትዳን፣ በደንብ ትዳን፣ ቁማ ትሂድ፣ ትጠንክርና ብሩኬ ሚንጣና ብሩኬ ለብቻው ያውራት። ብሩኬም ተረጋግቶ እቺ አሁን የምትፈልገው አንድ ብሩኬ ጥሏ ስለሄደ ተናዳለች። ሁለተኛ አንተ ስለተናገርት ነው ብሩኬ ጥሎኝ ሄደው በሚል ጠምደሃለች። ስለዚህ አሁን የምትፈልገው አንድ ማናጓች ስሟ ጠፋብህ፣ ሀሚና ስማቸው የተቀራረበ ነው። እሷ ካልሆነ ማንንም አሰማም አሁን ሀሚ። ስለዚህ ሀሰን በሩጫ ገላለሁ። ይሄ ሁሉ ልጁ እኮ ይከታተላል። YouTuber መሆኗን እኮ ያውቃል። ልጅቷን አደጋ ውስጥ እያስገባችኋን ነው። ሲቀጥል ደግሞ የማሂ ቤት መታወቅ የለበትም። ልጁ እውነት የተባለው ባለስልጣን ከሆነ ልጅቷን አደጋ እያስገባችኋን ነው። እንደዚህ አይነት ነገር እናንተ ቪዲዮ ቢቀርባችሁስ በውስጥ ጨርሱ። አገራችን እኮ ሕግ የሌለበት ሀገር ነው። ወዴት እየሄዳችሁ ነው? በውስጥ ጨርሱ። ልጁ እኮ እኔ ተናዷል ስለተናገረችበት። ምን አይነት ነገር እንዳሰባቃችሁታ እንዴ! አረ በውስጥ ጨርሱ። እንዴት የማሂ ቤት ትቀርጻላችሁ? ቦታው ለምን ይታወቃል? በጣም ስህተት እየተሰራ ነው። በጣም እኔ ካልሆነ እኔ በራሴ በኩል ሀሚ ቡታጅራ ትግባ በዚህ ሰዓት ነገሮች ውስጥ ተስተካከሉ።
እዛው ቤተሰቦቿ ጋር ሁና ነገሮች በጠረጴዛ ዙሪያ ሆኖ ቢፈቱ ይሻላል እንጂ እዚህ ኩና ልጅቱ አሁንም አደጋ ላይ ነው ሊያሳግቱ።